የአማራ ፋኖ በጎጃም የአገዛዙ ልሳን በሆነው በአማራ ሚዲያ ኮርፖሬሽን አሚኮ ላይ ጥቃት መፈጸሙን አስታወቀ። እንደ ዘሪሁን 13 ባሉ የአማራ ፕሮጀክቶች ሊሳለቅ የሚዳዳው አማራ ቢኖር ራስ ጠልነት በሽታ የተዋረሰውና የርዕይ ዳፍንት የያዘው ብቻ ነው የተባለ ሲሆን ዘሪሁን 13 ከሞርተር ትይዩ የሚሰለፍ ከባድ መሳሪያ ነውም ተብሏል። ዋና የዜናችን አካል ነው። አፋብኃ አሳምነው እዝ ባንዳ ላይ የማያዳግም እርምጃ መውሰዱን አሳውቋል። ዝርዝር መረጃውን እናስደምጣችኋለን። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙ ሰዎች እንዲዳረስ ቪዲዮ like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ታማኒ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ ተቀላቀሉን። የአማራ ፋኖ በጎጃም የአገዛዙ ልሳን በሆነው በአማራ ሚዲያ ኮርፖሬሽን አሚኮ ላይ ጥቃት መፈጸሙን አስታወቀ። ህዝብ ሊያገለግል በህዝብ ገንዘብ ተቋቁሞ ነገር ግን የአገዛዙን ሐሰተኛ መረጃዎችን በማሰራጨትና የህዝብ ስቃይ በመሸፋፈን እየሰራ በሚገኘው ራሱን የአማራ ሚዲያ ኮርፖሬሽን ብሎ በሚሰራው የሚዲያ ተቋም ላይ ጥቃት መፈጸሙን ብላክ ላይን ሚዲያ የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ካወጣው መረጃ ተመልክቷል። በአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ ስር የሚገኙት የባህር ዳር ሻለቃ አባላት ትናንት ነሐሴ 12 ቀን 2017 ዓ.ም ለዛሬ አጥቢያ ሌሊቱን በባህር ዳር ከተማ በሚገኘው የአሚኮ ዋና ማሰራጫ ጣቢያ ላይ የቦምብ ጥቃት መፈጸማቸው ነው የተገለጸው። በዚህም ከ7 በላይ የተቋሙ የጥበቃ ሰራተኞች ሙትና ቁስለኛ መሆናቸውን ነው ብላክ ላይን ሚዲያ የአፋጎ ህዝብ ግንኙነት መምሪያ ካወጣው መረጃ የተመለከተው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ናዶ ክፍለ ጦር በመራቤቴ ወረዳ በረመሽቴ ወርካባ ቀበሌ ላይ የአገዛዙ ቀንደኛ ባንዳ ሚሊሻ ላይ የማያዳግም እርምጃ ወሰደ። የአፋብኃው አሳምነው እዝ መረጃውን ለሚዲያችን እንዳጋራን በመራቤቴ ወረዳ ቀንደኛ ባንዳ ቡርቃ ጉርምስ የተባለው ከዚህ በፊት በድሮ የድርጅታችን መጠሪያ በአንድ የአማራ ፋኖ ውስጥ አባል በመሆን ለአገዛዙ መረጃና ደህንነት ሆኖ ሲያገለግል መቆየቱ አሳምነው እዝ ገልጿል። ይሁን እንጂ ብዙ ጊዜ ተመክረውና ተግሳጽ አልሰማ ያሉ አገዛዙን በመረጃ ሲያገለግሉ በነበሩ በሌሎች የአገዛዙ ቅጥረኛ ላይም በተገኘው አጋጣሚ የማያዳግም እርምጃ ድርጅታችን ሲወስድ ቡርቃ የተባለው የውስጥ ባንዳ በሚሰራው ስራ ሰግቶ በመጨረሻም የተነቃበት መስሎት ሙሉ ለሙሉ ከድቶ ወደ አገዛዙ በግልጽ ተቀላቅሎ የአገዛዙ ደሞዝ ተከፋይ በመሆን ህዝቡን በመረጃ በመጠቆም ሲያሳስርና ሲያስረሽን እንዲሁም በቀጠናው ሲንቀሳቀስ የነበረውን ግዙፉን የጠላት ራስ ምታት የሆነውን ናዶ ክፍለ ጦርን ከኦህዴድ መከላከያ ሰራዊት ጋር በመሆን ሲዋጋ ቆይቶ አሁንም እንደ ልማዱ የተወሰነ አጃቢ ተሰጥቶት በትናንትናው ዕለት በረመሸት ወርካባ ቀበሌ በዓልን ምክንያት በማድረግ ቤተሰብ ለመጠየቅ ሲንቀሳቀስ የቀኛዝማች ይታገሱ አዳሙ የትግል ባላደሮች የናዶ ክፍለ ጦር ተወርዋሪ ኃይሎች የማያዳግም እርምጃ በመውሰድ ከነሙሉ ትጥቁ ለድርጅቱ ገቢ ማድረግ ተችሏል ሲል የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ናዶ ክፍለ ጦር ህዝብ ግንኙነት መምሪያ ገልጿል። እንደ ዘሪሁን 13 ባሉ የአማራ ፕሮጀክቶች ሊሳለቅ የሚዳዳው አማራ ቢኖር ራስ ጠልነት በሽታ የተዋረሰውና የርዕይ ዳፍንት የያዘው ብቻ ነው። ዘሪሁን 13 የትውልዱ ህልም ከሚገለጽባቸው ቁልፍ ፕሮጀክቶቻችን መካከል አንደኛው ነው ሲል አርበኛ አስረስ ማረ ገለጸ። እንደሚታወቀው የአማራ ፋኖ በጎጃም ባለፈው ዓመት ክረምት ላይ ይፋ ባደረገው በዘሪሁን 13 ፕሮጀክት ውስጥ ልዩ ልዩ ፋኖ ሰራሽ መሳሪያዎችን ማስተዋወቁ ይታወቃል። ተቀጣጣይና በ remote control የሚዘዋወሩ ፈንጂዎች፣ የአጭር ርቀት ተወንጫፊ ሚሳይልና ሌሎች በርካታ በፋኖ ሳይንቲስቶች የተፈበረኩ በቀጣይም እየተሻሻሉ ጥቅም ላይ የሚውሉም እንደሆኑ ነው የተነገረው። አገዛዙ ለሽንፈቱ የፈበረካቸው ከሰሞነኛ ውሸቶች ውስጥ ዘሪሁን 13ን ማረኩኝ፣ ደሞዝ እጨምራለሁ፣ የፋኖ አመራሩን ገደልነው፣ ዘመነ ካሴ ለትንሽ አመለጠን የሚሉ ምርቶቹ ዋና ዋናዎቹ ናቸው። ሌላም የአፋጎ ጎጃም አገው ምድር ሶስተኛ ክፍለ ጦር ኤፍሬም አጥናፉ ብርጌድ መስራችና የብርጌዱ ህዝብ ግንኙነት ኃላፊ ፋኖ ተሻገር አደመን ገደልኩት ሲል ብልጽግና በልሳኖቹ በኩል ዘግቧል። ይሁን እንጂ ፋኖ ተሻገር አደመ ከአሻራ ሚዲያ ጋር ቆይታ ያደረገ ሲሆን የብልጽግና ነጭ ውሸት ዘገባ አክሽፎታል። ከዘሪሁን 13 ማረክን ውሸትና የጥቁር አማራዎች ተሳልቆ ጋር በተገናኘ አርበኛ ማንችሎት እሱባለው ስለ ዘሪሁን 13 እና የሰው ልጆች ሂደታዊ እድገትና ጥልቅ ማብራሪያ ሰጥቷል። አርበኛ ማንችሎት ሐተታውን ሲጀምር እንዲህ ይላል። ውጊያ ከህብረተሰብ እድገት ጋር አብሮ እያደገ የመጣ ክስተት ነው። የሰው ልጅ በእጅ የሚወረወሩ እንደ ጎራዴና ጦር ያሉ መሳሪያዎችን ለረጅም ጊዜ ይጠቀም ነበር። ከእንጨት፣ ድንጋይ፣ መዳብ፣ ነሐስና ቆርቆሮ የተሰሩ መሳሪያዎችንም ስለታም በማድረግ እንዲሁም በሰው ልጅ አካል ላይ በቀላል ኃይል ከፍተኛ ጉዳት ማድረስ፣ ግድያ እንዲያደርሱ በማድረግ ሲጠቀም መቆየቱን ታሪክ በደንብ ይነግረናል ይላል። በእጅ የሚወረወሩ መሳሪያዎች እንዲለወጡ ያደረገው ደግሞ በ15ኛው ክፍለ ዘመን አካባቢ የባሩድ መፈልሰፍ ነው። ይህም በተኩስ ተከታታይነትና በውጊያ እንቅስቃሴ አካሄድ ላይ ከፍተኛ ለውጥ እንዲመጣ ምክንያት ሆኗል። ማንችሎት ይቀጥልና ዓለምን የጦርነት ክስተት እየናጣት ሲሄድ በአንደኛው የዓለም ጦርነት ወቅት መትረየስ፣ ታንክ፣ መድፍና አውሮፕላን በጥቅም ላይ ከዋሉ የጦር መሳሪያዎች ጥቂቶች ነበሩ። ከ1930 እስከ 1940ዎቹ የአውሮፕላን ተሸካሚ መርከቦችና የራዳር ቴክኖሎጂ ጥቅም ላይ ውለዋል። ከ1930 እስከ 1950ዎቹ የኒውክለር ቦምቦች፣ በቅርብ ጊዜ ደግሞ የ stealth ቴክኖሎጂና የሰው አልባ አውሮፕላን ዓለም የደረሰችበት ደረጃ ላይ ለመታየት የውትድርናው ዓለም በሳይንስ ዘርፍ ያበረከተው አስተዋጽኦን ያሳያል። የትክክለኛ ተመሪ ተተኳሾች ተፈልስፈው ጥቅም ላይ መዋላቸው በመሳሪያዎች የእድገት ታሪክ ላይ ከፍተኛ ለውጥ የመጣባቸው ክስተቶች ናቸው ብሎ መውሰድ ይቻላል። ዛሬ ለተኩስ እንቅስቃሴ ከሚውሉ መሳሪያዎች እድገት ውጭ ያሉትን እንደ ባዮሎጂካልና ሳይበር ጦር መሳሪያና እድገቶችን እናቆያቸውና ሌሎች ሀሳቦች ላይ ልቀጥል ይላል አርበኛ ማንችሎትም። ይቀጥልና እያንዳንዱ መሳሪያና ተተኳሽ አሁን የደረሰበት ደረጃ ላይ ለመድረስ በርካታ ትውልዶችን አሳልፏል። እድገቱ የታየው በአራት መስኮች ነው ማለት ይቻላል። ይኸውም በተኩስ ርቀት፣ በማውደም ችሎታ፣ በትክክለኛነትና በተንቀሳቃሽነት ላይ ነው ይላል። ዛሬ ዓለም እጅግ የረቀቀ ቴክኖሎጂ መጠቀም ውስጥ ትገኛለች። በዓለም መርቀቅና መራቀቅ ሂደት ውስጥ ደግሞ የውትድርናው ዘርፍ ጉልህ ግንባር ቀደም ሚና አለው። ሀገራት በሃይማኖት፣ ዘርና ቀለም፣ ድንበር፣ ብሔራዊ ጥቅም፣ ርዕዮተ ዓለምና ሌሎች የጎራ ልዩነት ከሚመጣ ተጽዕኖ ራሳቸውን ለመከላከል ሲሉ ወታደራዊ ኃይላቸውን ያጠናክራሉ። የሰለጠኑ ሀገራት ራሳቸውን ለመከላከል የሰሩትን መሳሪያ ከግብአታቸው በላይ ሲሆን ለውጭ ንግድ በመዋል ምንዛሬ ሲያገኙ ማየት አክባሪና አስከባሪ ቢዝነስ ከሆነ ምዕተ ዓመት እያለፈ ነው። የእኛም የቀደሙት አባቶቻችን የአድዋ ድል ውጊያን ጠላት በባሩድ መሳሪያ ወገን ደግሞ በስለት ጎራዴ ታጥቀው የገጠሙ ሲሆን ድሉም የተገኘው ከሰው ኃይል ብዛት መሆኑን ልብ ሊሉ ይገባል። ከአስርተ ዓመታት እጅግ የላቀ ዝግጅት በኋላ ጣሊያን ቂም ቋጥራ እስከ ቦምብ ጣይ አውሮፕላን ታጥቃ ስትመጣ የወገን ኃይል ግን የንብ ቀፎ መርግና በብዙ መስዋዕትነት የተማረኩን አስማር ሲጠቀሙ እንደነበር ታሪክ ነግሮናል። እዚህ ጋር አንድ ትልቅ ቁልፍ አለ ይላል አርበኛ ማንችሎትም። ይህም ዘመኑን መዋጀት ነው። ዘመኑን መዋጀት ስንል የአዲስ ትውልድ አዲስ አስተሳሰብ ቅኝታችን ነው። የጠላትን ወቅታዊ ቁመና መገምገም፣ ለዚያም የሚሆን ቅድመ ዝግጅት ማድረግ ለድል የሚያበቃ ቁልፍ መንገድ ነው። ዘሪሁን 13 እና ዘሪሁን 15 የተወለዱትም ከዚህ ጋር ነው። ዘሪሁን ለወገን ኃይል የስነ ልቦናን የበላይነት፣ ለጠላት ደግሞ አውዳሚ ምት የሚያሳርፍ አደገኛ መሳሪያ መሆኑን አይደለም እኛ ጠላት ምስክር ነው። ግኝቱ ለአማራ ሕዝብ ማህበራዊ እረፍት ማግኘት ከጠላት ጋር ሲተናነቅ በነበረ ጓድ የተሰየመ ነው። ከወግና ሐሜት ከዝቅተኝነት የሚመነጭ የአናሳነት ስሜት በመነሳት ግን ትውልዱ በምርምር ሳይንስ ፎርሙላ የፈጠረውን ቴክኖሎጂ ማናናቅ አላዋቂነት ብቻ ሳይሆን ጠላትነትም ነው። እውነታው አሁን ላይ ዘሪሁን 13 የርቀት ወሰንና አውዳሚነቱን ከሞርተር 82 በላይ ጉልበት ያለው መሳሪያ ሲሆን የፋኖ ሰራዊታችን ከበፊት ሞርተርን በመተካት አሁን ላይ ደግሞ ከሞርተር ትይዩ የውጊያ ጥቅም እየሰጠ የሚገኝ የከባድ መሳሪያ አካል ነው። ትውልዱ በቅብብሎሽ ሂደት ውስጥ ወደ ሮኬትና ሚሳኤል ቴክኖሎጂ ሊያሸጋግረው የሚገባ ጅምር ግኝት ነው። ዘሪሁን 15 ደግሞ ባህር ዳር ከተማ ውስጥ ህንፃዎቹ ተደረመሱ መሰል የሚባልላቸው ፍንዳታዎችን ያየ ሁሉ ይመሰክርላቸዋል። ዛሬም በንብ ቀፎና መርግ እንግጠም ካልሆነ በስተቀር ግኝቱን ልንደመምበት ይገባል ይላል ፋኖ ማንችሎትም። ሲያጠቃልል በቀጣይ ከዚህ ሁሉ ከፍ ያለው የተኩስ እንቅስቃሴ በማሳለጥ የውጊያ የበላይነት የምንቀዳጅባቸው ግኝቶች ምርምር አሁንም በአማራ ፋኖ በጎጃም ውስጥ ተጠናክረው እንደቀጠሉ ነው ብሏል ፋኖ ኢንጂነር ማንችሎት እሱባለው። በሌላ ዜና በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ቀጠና የብልጽግና ወንበር አስጠባቂ ሰራዊት እየፈረሰ እየተፈረካከሰ መምጣቱ ተገለጸ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር ከሰሞኑ በወሰደው የደፈጣ ጥቃት በጠላት ኃይል ላይ ባደረሰው የውጊያና የስነ ልቦና የበላይነት የአገዛዙ ሰራዊት እየፈረሰ ክፍለ ጦሩን እየተቀላቀለ ይገኛል ሲል ሚኒሊክ እዝ ገልጿል። ነሐሴ 13 ቀን 2017 ዓ.ም ከ12ኛ ክፍለ ጦር አራተኛ ሻለቃ ላይ 3 መከላከያ አባላት፣ 4 ክላሽ፣ 6 ተጨማሪ ካዝና፣ 12 የእጅ ቦምብ፣ 285 ተተኳሽ፣ 3 የወገብና የደረት ትጥቅ በመያዝ ተከዜ ክፍለ ጦርን ተቀላቅለዋል ነው የተባለው። የክፍለ ጦሩ ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይና አመራሮቹ የእንኳን ደህና መጣችሁ አቀባበል ያደረጉላቸው ሲሆን በተደረገላቸው አቀባበል ደስተኞች መሆናቸውንና የመከላከያ ኃይል ለአብይ አህመድ ወንበር መጽናት ብቻ ወንድም ከወንድሙ ጋር እየተጋደለ ያለ ሰራዊት መሆኑ ሁሉም ስለገባው ከዚህ በላይ እየፈራረሰ ፋኖን ይቀላቀላል ሲሉ ሀሳባቸውን አጋርተዋል። በጋዜጠኞችና በሚዲያ ባለሙያዎች ላይ የሚደርሰው ህገወጥ አፈናና እስር በአስቸኳይ ይቁም ሲል ኢህአፓ ገለጸ። በወቅታዊ ጉዳይ ላይ ኢህአፓ መግለጫ ሰጥቷል። ያለፉት 7 ዓመታት ኢትዮጵያ በተለያዩ ዘርፎች የቁልቁለት ጉዞ የተጓዘችባቸው እንደሆኑ የአደባባይ ሀቅ ነው። ከእነዚህም ማሳያዎች መካከል ከመቼውም ጊዜ በላይ የጠበበው የሚዲያ ምህዳር እንዲሁም በመንግስት ኃይሎች የሚቀነባበረውና በጋዜጠኞችና የሚዲያ ባለሙያዎች ላይ የሚፈጸመው የአፈና የህገወጥ እስራት ተግባራት ይጠቀሳሉ ብሏል ኢህአፓ። ውግንናቸው ለህዝብ ለሙያቸውና ለእውነት የሆነና ስርዓቱ የሚሰራቸውን ስህተቶች በማጋለጣቸው አደጋ ናቸው የሚላቸውን ጋዜጠኞች በሙያቸው እንዲሁም በማንነታቸው በመፈረጅ ለዓመታት ያለ ፍርድ እያማቀቀ ይገኛል። ለአብነትም ጋዜጠኛ ገነት አስማማው፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛው ጎበዜ ሲሳይና ሌሎችም ይጠቀሳሉ። በእስር ላይ የሚገኙ ጋዜጠኞች፣ ፖለቲከኞችና የሰብአዊ መብት ተሟጋቾች ያለምንም ቅድመ ሁኔታ እንዲፈቱ በተደጋጋሚ እየተጠየቀ ባለበት በዚህ ሰዓት ስርዓቱ ድርጊቱን በመቀጠል ጋዜጠኞችን ማሳደዱንና ማፈንና መሰወሩን ተያይዞታል። ከሰሞኑ በሁለት ጋዜጠኞች ላይ የተፈጸመው የአፈና ተግባር ይህንኑ የሚያሳይ ነው። አንጋፋው ጋዜጠኛ አብዱል ሰመድ መሐመድ ሰኞ ነሐሴ ነሐሴ 5 ቀን 2017 ዓ.ም እንዲሁም ጋዜጠኛ ዮናስ አማረ ሐሙስ ነሐሴ 8 ቀን 2017 ዓ.ም በመንግስት የደህንነት ኃይሎች ተይዘው መወሰዳቸው ታውቋል። ይህ መግለጫ እስከሚሰጥበት ጊዜ ድረስም የተወሰዱበት ቦታ አልታወቀም ብሏል ኢህአፓ። በኢትዮጵያ ውስጥ ስርዓቱ በዘረጋው የአፈና መረብ እስካሁን ድረስ ቁጥራቸው እጅግ ከፍተኛ የሆነ ኢትዮጵያውያን በመላው አገሪቱ ውስጥ በሚገኙ ኢመደበኛ እስር ቤቶች ታጉረው ለከፍተኛ አካላዊና ስነ ልቦናዊ ጥቃት ተዳርገዋል። ሁሉም በመንግስት የጸጥታ ኃይሎች ታፍነው የደረሱበት የማይታወቁ ኢትዮጵያውያንም ሆነ በፖለቲካ አቋማቸው ምክንያት ያለ ፍርድ በእስር ላይ የሚገኙ ጋዜጠኞች፣ የሰብአዊ መብት ተሟጋቾችና ፖለቲከኞች እንዲሁም በማንነታቸው ተፈርጀው በመላው ኢትዮጵያ በየማጎሪያ ጣቢያው የሚገኙ ኢትዮጵያውያን በአስቸኳይ ያለምንም ቅድመ ሁኔታ እንዲፈቱ ኢህአፓ ያሳስባል። ስርዓቱም ያደራጀውንና የዘረጋውን የአፈና መረብ በመጠቀም ከሚፈጽማቸው እኩይ ድርጊቶች እንዲታቀብ በብርቱ እናሳስባለን ሲል ኢህአፓ በመግለጫው ገልጿል። ወደ ሶማሊያ ሲጓዝ በፑንትላንድ ኃይሎች ተይዞ የነበረውና የተለቀቀው የጦር መሳሪያ የጫነ መርከብ አቅጣጫውን ወደ ጅቡቲ ቀይሮ መጓዙ ተነገረ። ሲወርልድ የተሰኘው መርከብ በቅርቡ የጦር መሳሪያ ጭኖ ከቱርክ ኢዝሚር ግዛት ወደ ሶማሊያ ሲጓዝ በሶማሊያ ሰሜናዊ ግዛት በፑንትላንድ ኃይሎች ተይዞ ከተለቀቀ በኋላ አቅጣጫውን በመቀየር ወደ ጅቡቲ መጓዙን ከስፍራው የወጡ ዘገባዎች አመላከቱ። የመጀመሪያ መዳረሻው ሞቃዲሾ የነበረ ቢሆንም አሁን ግን በአቅራቢያ ወደምትገኝ ጅቡቲ አቅጣጫውን ቀይሯል። የጭነት መርከቡ ከፑንትላንድ የባህር ኃይል ፖሊስ ተይዞ መክረሙ ከሰሞኑ ሲዘገብ ቆይቷል። መረጃዎች እንደሚያመለክቱት መርከቡ የጦር መሳሪያ እገዳ ከጥቂት ዓመታት በፊት የተነሳለት የሶማሊያን ዋና ከተማ ሞቃዲሾን አቅጣጫ አድርጎ እየተጓዘ ነበር። በወቅቱ የወጡ ተጨማሪ ሪፖርቶች እንደሚያመለክቱት የጦር መሳሪያው በሶማሊያ ቱርክሰን በመባል በሚታወቀው ወታደራዊ ካምፕ የሚውል ነው። ቱርክሰን የሶማሊያና ቱርክ ጥምር ወታደራዊ ማሰልጠኛ በአልሸባብ ላይ በሚደረገው ውጊያ የሚሰለጥኑት የጎረጎር ወታደሮች ማሰልጠኛ ስፍራ እንደሆነ ይታወቃል። ይሁን እንጂ በርካታ በሶማሊያ የሚሰራጩ ዘገባዎች መርከቡ በወቅቱ ግልጽ ባልሆነ ምክንያት ሞቃዲሾን ትቶ አቅጣጫውን ወደ ጅቡቲ መቀየሩን ጠቁመዋል። ሞቃዲሾም ሆነ አንካራ እስካሁን ባለው ሁኔታ ላይ ምንም አይነት መግለጫ አልሰጡም። ከ3 ሳምንታት በፊት የፑንትላንድ የባህር ኃይል ፖሊስ በኮሞሮስ ባንዲራ ስር ይጓዝ የነበረውን ይህ ሲወርልድ የተባለ የጭነት መርከብ ከቱርክ የተላከ ወታደራዊ መሳሪያ ጭኖ ለሶማሊያ ጦር ለማድረስ በሚል ሲጓዝ በቦሳሶ ወደብ ነበር የተያዘው። በፑንትላንድ ባለስልጣናት መግለጫ መሰረት የቱርክ አምባሳደር ወደ ሶማሊያ ባደረጉት ጉብኝት በመርከቡ ላይ ያለው የጦር መሳሪያ የቱርክ መንግስት ንብረት መሆኑን የሚያረጋግጥ ማስረጃ ካቀረቡ በኋላ የፑንትላንድ ባለስልጣናት መርከቡን ለመልቀቅ ወስነዋል። ነገር ግን ትላንት የወጣው የጋሮዌ ዘገባ መርከቡ ለምን ወደ ጅቡቲ እንዳቀና አልገለጸም። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።